በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው በዚህ ቅጽር የተሰበሰባችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው የሚታየውንም የማይታየውንም ሁሉ የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ ታላቅ ቅዱስ ደብር የምንማርበት የትምህርታችን ርዕስ በነቢዩ ሕይወት ኦርቶዶክስ ተዋሕዶ በሚል ኃይለ ቃል ይሆናል። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ ይሆን ዘንድ በጸሎታችሁ አስቡኝ። ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። በነቢዩ ሕይወት ኦርቶዶክስ ተዋሕዶ አንዱን ነቢይ ብቻ እጠቅሳለሁ። 16 ነቢያት አሉ። 16ቱ ነቢያት በሁለት ይከፈላሉ። ምን ተብለው ሰማችሁ? ስንት ነቢያት አሉ? በስንት ይከፈላሉ? ምን ምን ተብለው? አበይት ነቢያትና ደቂቅ ነቢያት። ከደቂቅ ነቢያት ሳይሆን ከአበይት ነቢያት ወገን የሆነው ዳንኤል የተባለ ነቢይ አለ። በረከቱ በእኔና በእናንተ በሁላችን ይደር። ማ የተባለ ነቢይ? ማ የተባለ? ዳንኤል። ዳኛ እግዚአብሔር። እግዚአብሔር ዳኛ ነው ማለት ነው። እውነት ነው። እግዚአብሔር ዳኛ ነው። የምድር ነገስታት ይሻራሉ፣ የምድር ዳኞች ይሻራሉ። በስልጣኑ ህልፈት የሌለበት፣ በመንግስቱ ሽረት የሌለበት የኔና የእናንተ አምላክ ይሄን ሰማይ እየዘረጋው ይሄን ምድር በውኃ ላይ ያጸናው የሚታየውንም የማይታየውንም የፈጠረ ብቻውን ለዘላለም አምላክ የሆነ እግዚአብሔር ነው። ለስም አጠራሩ ክብርና ምስጋና ይግባው።
ዳንኤል ማለት ዳኛ እግዚአብሔር ነው። ከአራቱ አበይት ነቢያት ከኢሳይያስ፣ ከኤርምያስ፣ ከሕዝቅኤል ጋር የሚቆጠር ነው። ዳንኤል የአንድ ቀን ውሎ ሕይወቱን ከኦርቶዶክስ ተዋሕዶ ቤተክርስቲያናችን ይልቁንም ዛሬ ካለው ሁኔታ ጋር በንጽጽር እንመለከታለን። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። በሐዋርያት መካከል የነበረች ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ በእኔና በእናንተ መካከል ትሆንልን። የምንሰማውን ሁሉ በልባችን ጽላት ይጻፍልን። ታሪኩ የሚገኘው በትንቢተ ዳንኤል ምዕራፍ 6 ነው። አሁን ንጉሱ በዚህ ዳሪዮስ ነው። ዳሪዮስ ከናቡከደነጾር ቀጥሎ የነገሰ ነው። ከናቡከደነጾር በኋላ ዳሪዮስ፣ ከዳሪዮስ ቀጥሎ ቂሮስ፣ ከቂሮስ ቀጥሎ እስክንድር፣ ከእስክንድር ቀጥሎ ደግሞ ሁለት ኃያላን የሆኑ በጥሊሞስና አንጢያኮስ፣ ድኩማን የሆኑ ደግሞ ሰልፎስና ድማጥራኖስ የተባሉ እነዚህ ነገስታት ነግሰዋል በዘመነ ሮም። ያን ጊዜ የሁላችን አምላክ ኢየሱስ ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ አድኖናል። ክብርና ምስጋና ለሥላሴ ይሁን። ዳሪዮስ ንጉሥ በነገሰበት ዘመን 120 ታላላቅ ሰዎችን መርጦ መንግስቱን ከፋፍሎ ከነዛ ውስጥ ኃያላን 30 ታላላቅ መርጦ ከነዛ ውስጥ ደግሞ 3 ጠቅላይ ሚኒስትሮች ሲሾም ከነዛ መካከል ዳንኤል ነቢይ ይገኝበታል። ሰዎች ቀኑበት፣ ሊያጠፉትም አሰቡ። ምክንያት ፈለጉ፣ ወኢረከቡ፣ ምንም አላገኙ። ወኢምንተኒ፣ ምንም አይነት በደል የለም። ምን ይሻለናል? ዳንኤልን ነቢዩን እንዴት አድርገን ሌላ ምንም ምክንያት ስለሌለው እንዴት አድርገን እናጥፋው ብለው አሰቡ። በምክክራቸውም አንድ ነገር ላይ ደረሱ። ይህ ነቢይ ዳንኤል ምንም አይነት ሌላ ወንጀል ስለሌለበት ሁል ጊዜ ከእግዚአብሔር ውጪ ሌላ ነገር ስለማያውቅ ሕጉም የእግዚአብሔርን ይዞ መሄድ ስለሆነ ቀጥታ አንድ ነገር እናድርግ ብለው ተመካከሩ፣ ወሰኑ። ንጉሥ ዳሪዮስ ጋር ገቡ። ንጉሥ ሆይ ሺህ ዓመት ንገስ፣ አንድ ሐሳብ እንድንመክር ያስፈልጋል። ያንተ ታላቅነት እንዲታወቅ አማርኛው መጽሐፍ ቅዱስ 30 ቀን ይላል፣ ግዕዙ 3 ቀን ይላል። 3 ቀን 3 ቀን ማንም ወደ አምላኩ እንዳይጸልይ ወደ አንተ ብቻ እንዲጸልይ ስምዐነ ዳሪዮስ ስምዐነ ዳሪዮስ እንዲል ወደ አንተ ብቻ እንዲጸልይ ማንም ሌላ አማልክት እንዳይጠራ ይህንን ሐሳብ እኛ መክረን ጨርሰናል፣ ፈጽም አሉት። ዳሪዮስም ደስ አለው፣ ተስማማ። ሕጉም እንደ ፋርስና እንደ ሜዶን ሕግ የጸና ይሁን የማይለወጥ ተባለ። ሕጉም አዋጁ ወጥቶ ተነገረ። ይህ ሁሉ ስራ ነቢዩ ዳንኤልን ምን ለማድረግ ነው? የሞት ሰው ለማድረግ ነው። በሕጉም የወጣው ቅጣት ምንድን ነው? ድንገት በዚህ 3 ቀን ውስጥ ለሌላ አምላክ የሚሰግድ ለሌላ አማልክት የሚያጥን ቢገኝ ለተራቡ አናብስት እንዲጣል አለ። ይህን ሕግ ጸና። ዳንኤል ነቢይ ይሄን ሕግ እያወቀ ይሄ አዋጅ መውጣቱን ያውቃል። እዛው ነው ያለው። ወደ ቤቱ ገባ። መስኮቱን በስተምዕራብ ከፈቱ። ወደ ኢየሩሳሌም ትይዩ አደረገ። ሁልጊዜ በቀን ውስጥ በመዓልት 3 ጊዜ ተንበርክኮ ይጸልያል ወደ እግዚአብሔር። ስለዚህ መስኮቱን ከፈተ፣ በስተምስራቅ በኩል አደረገ። እሱ ያለው አሁን የት ነው? ባቢሎን ነው። እስራኤል ሁለት ታላላቅ ምርኮ ደርሶባቸዋል። አንድ በአሦር፣ ሁለት በ722 ቅድመ ልደተ ክርስቶስ 10ሩን ነገድ ማርከው ሁለቱ ነገድ ብቻ ተርፏል። በ536 ቅድመ ልደተ ክርስቶስ የባቢሎን ንጉሥ ናቡከደነጾር መጥቶ ከዳርዮስ በፊት የነበረው ንጉሥ ሙሉ በሙሉ 12ቱንም ነገድ ጥርግ አድርጎ ወስዶ ባቢሎን አምጥቷቸዋል። ዳንኤል ያለው አሁን ባቢሎን አገር ነው። የአሁኗ ኢራቅ ባግዳድ። በዛ እያለ ሁል ጊዜ የሚያደርገው በቀን 7 ጊዜ ይጸልያል። በዕለቱ ውስጥ ደግሞ በመዓልቱና በሌሊቱ 7፣ በቀን ውስጥ ግን 3 ጊዜ ተንበርክኮ ይጸልያል። መስኮቱን ወደ ኢየሩሳሌም ትይዩ አድርጎ ተንበርክኮ ሲጸልይ ተሰብስበው መጥተው አገኙት። ተሰብስበው መጥተው አግኝተው ይዘው ወደ ንጉሱ ቀረቡ። ንጉሥ ሆይ ሺህ ዓመት ንገስ፣ ንጉሥ ዳርዮስ አዋጅ አውጥተሃል፣ ሕግ ወጥቷል። በዚህ በ3 ቀን ውስጥ ማንም ወደ አምላኩ እንዳይጸልይ ወይም ለአማልክት እንዳያጥን፣ ሁሉም ዳርዮስ ስማን፣ ዳርዮስ ስማን እያለ እንዲጸልይ ሕግ ወጥቷል። ይህን ሲያደርግ ደግሞ ሲጥስ የተገኘ ሰው፣ ሲጥስ የተገኘ ሕጉን ያላደረገ ለአናብስት ጉድጓድ እንዲጣል ተብሏል። ይኸው ከአይሁድ ወገን ከሆኑት ወገን ዳንኤል የተባለው አንተ የሾምከው ይህ ዳንኤል ያንተን ትእዛዝ ሳይቀበል ይኸው ለአምላኩ ሲጸልይ ተገኝቷል። ዳንኤል ልክ ነው? ንጉሡ ያው ልክ ነው። ምክንያቱም ዳንኤል ከእግዚአብሔር ዘንድ ያለውን ግንኙነት በምድራዊ ነገስታት አይለውጥም። ስለዚህም ንጉሡ አዘነ። ዳንኤልንም የወደው ስለነበረ በአናብስት ጉድጓድ እንዲጣል የሚለው ሕግ የጸና ስለሆነ እንደ ሜዶንና እንደ ፋርስ ሕግ ዳንኤል በአናብስት ጉድጓድ እንዲጣል ሕግ ነውና ንጉሡ አዘነ። ቀኑን ሙሉ ጠዋት ነበር ሲጸልይ የተገኘው። ቀኑን ሙሉ ስብሰባ ተደረገ። ዳንኤል ለአናብስት ይጣል አይጣል፣ ንጉሡ ሲከራከርለት ዋለ። ምሽት ላይ ግን ንጉሡ በመኳንንቱ በመሳፍንቱ ተሸነፈ። ዳንኤልንም ለአናብስት አፍ እንዲጣል ለተራቡ አንበሶች እንዲጣል በጉድጓድ ውስጥ ተወሰነ። ዳንኤልም ጸሎቱን አላቋረጠም። በቀን ስንት ይጸልይ ነበር? አጠቃላይ በ24 ሰዓት ውስጥ በኦርቶዶክስ ቤተክርስቲያን ስንቴ ነው በቀን መጸለይ የሚገባው? 7 አይደል? የነፍስ አባት እኮ የምትይዙት ሁሉንም ስለማትችሉ እኮ ነው። ካህናትን በጸሎት አስቡ የሚባሉ አባቶች ሲገኙ እኮ ሁሉንም አትችሉትም። እስቲ 7 በቀን ውስጥ መጸለይ፣ ሰዓቱ በኋላ እነግራችኋለሁ። ከእኔ መጽሐፍ ላይ ዲያቆን ገጽ 325 ላይ 26 ላይ 326 ላይ በቀን 7 ጊዜ መጸለይ እንደሚገባ ከነ መጽሐፍ ቅዱሳዊ ማስረጃ ቀጥሎ ያለውን ቃል እንድትሰሙት እፈልጋለሁ። መጽሐፈ አሚን ወስርዓት ገጽ 326 ላይ በቀን 7 ጊዜ ስንት ሰዓት ስንት ሰዓት ነው ግን የሚጸለየው? በቀን 7 ጊዜ እስቲ በቀን 7 ጊዜ በሰዓቷ የሚጸለየውን የምታውቁ እጃችሁ ነው። በስንት በስንት ሰዓት እንደሚጸለይ የምታውቁ እጃችሁ ነው። እሺ፣ የማታውቁ እጃችሁ ነው። የማታውቁ እሺ፣ አሁን ታውቃላችሁ። እግዚአብሔር የተመሰገነ ይሁን። ይቀጥሉ። በሱ በጸሎት በተንስኡ ለጸሎት በሚለው ካነበቡ በኋላ እንገባበታለን።
ጸሎት በቀን 7 ጊዜ እንደሚጸለይ የሰው ልጅ እንደ መላእክት ያለማረፍና ያለማቋረጥ የመጸለይ ብቃት ስለሚያንሰው እርግጥ እንደ መላእክት የሆኑ ቅዱሳን ባይጠፉም ለምዕመናን ግን በቀን 7 ጊዜ እንዲጸልዩ ሕገ ቤተ ክርስቲያን አለ። እነዚህም በ7 የተወሰኑ ናቸው። የሚችል ሁሉ በእነዚህ ሰዓቶች ይጸልያል። ከዚያ ውጭ ግን አይጸልይም ማለት አይደለም። በእነዚህ ሰዓቶች ቢያንስ አባታችን ሆይ የሚለውን ይጸልይ ዘንድ ይገባል። ኩሎ አሚረ እባርከከ ወእሴብሕ ለስምከ ለዓለም ወለዓለመ ዓለም መዝሙር 144። በዚህም ዓለም በሚመጣውም ዓለም ከስምህ ምስጋና አቀርባለሁ ማለት ነበረ። በቅዱሳን በቅዱስ ኪዳንም ሀበነ ዘወትር ጸሎተነ አስበ ጸሎታችንን ስጠን፣ አንድም አብዝተን እንድንጸልይ አድርገን ብለን እንለምነዋለን። ከዚህ ቀጥሎ የምንመለከታቸው የሰባቱ ሰዓታት ጸሎት ምሳሌና ምስጢር ነው። ስባ ለዕለቴ እሴብሐከ።
አሁን እንትኗን ብቻ ርዕሷን ሰዓቷን ብቻ ያስተምሯቸው ስንት ሰዓት ስንት ሰዓት እንደሆነ። የመጀመሪያው አንደኛው ስንት ሰዓት ላይ ነው?
በነግ ወይም ማለዳ የሚለው
በነግ ጠዋት ላይ የሚጸለየው ነግ እንደነጋ ጠዋት። ቀጥሎ ስንት ሁለተኛው ላይ 3 ሰዓት ላይ የሚጸለይ ጸሎት አለ።
በሰለስት
3 ሰዓት ላይ ብትችሉ በዛኝ ሰዓት የፈለጋችሁበት ስራ ይሁን የፈለጋችሁበት ቦታ ይሁን አቡነ ዘበሰማያት ቢያንስ ድገሙ። 3 ሰዓት ላይ ለምን እንደሆነ እሱን በዝርዝር መጽሐፉ ላይ ታገኛላችሁ። ከዛ ቀጥሎ ከ3 ሰዓት በኋላ በቀትር ማለት 6 ሰዓት ከቀኑ 6 ሰዓት ቀጥሎ ያለው
በቀትር በተሰዓት
በተሰዓት 9 ሰዓት ማለት ነው። 9 ሰዓት
በሰርክ
የሰርክ ጸሎት አለ የማታ። ከዛ ደግሞ የንዋም አለ ሊተኛ ሲል።
በንዋም
ከዛ አንድ ይቀራል ሰባተኛው በመንፈቀ ሌሊት እግዚአብሔር ይስጥልኝ።
በመንፈቀ ሌሊት
ይሄ ሰባቱ ሰዓት ጸሎት። አሁን ዳንኤልን እንዳያችሁት ይሄንን ጸሎት ያደርጋል። በቀን ይንበረከካል። ጸሎት በኦርቶዶክስ ቤተክርስቲያን ነው ያለው። ለምሳሌ የፕሮቴስታንት ወንድሞቻችን አሉ፣ ጸሎት የላቸውም። ወንድሞቻችን ፕሮቴስታንት የላቸውም ጸሎት። ፓስተሩ ይቆማል፣ የፈለገውን ነው የሚለው። አሁን የካቶሊኮችን ፒያሳ ያለውን ቤተክርስቲያን ሂዱና እዩ። ምን አይነት ጸሎት ነው የሚጸልዩ? ግዕዝ። ቫቲካን ግዕዝ አለ፣ ጣሊያን ግዕዝ አለ፣ ፈረንሳይ ካቶሊክ ግዕዝ አለ። የለም። ካቶሊኩ ከኛ ወስዷል። ፕሮቴስታንቱ ደግሞ አሁን Soul Feast የሚል መጽሐፍ ማየት ከቻላችሁ Soul Feast የሚል መጽሐፍ በውጭ ሀገር የተጻፈ ነው። በሃርቫርድ ዩኒቨርሲቲ ምን ነው የሚሉት? ጸሎትን ማምጣት አለብን ከካቶሊኩ፣ እኛ ፕሮቴስታንቶች ጸሎት የለንም ይላል። የላቸውም፣ የሌላቸውን አላቸው አለ። ደግሞ አሁን ድንገት ካለ የፕሮቴስታንት እምነት ሰደበኝ እንዳትለኝ። ይሄ ስድብ ከሆነ እንግዲህ ራስህ መልስ ስታጣ ሰደበኝ አትበለኝ። እኔ በፍጹም ማንንም የእምነት አልሳደብም። Comparative theology፣ comparative religion፣ ትክክለኛውን ነገር ግን እነግርሃለሁ። አንድ ሲደመር አንድ ሁለት ነው የምልህ፣ ሶስት አልልህም። ኦርቶዶክስ ተዋሕዶ ቤተክርስቲያንን እንያት። በዳንኤል ሕይወት ውስጥ ነቢያት ሐዋርያት ያሉባት እቺ ቤተክርስቲያን አሁን ሁልጊዜ እስቲ ቅዳሴ ላይ ብቻ በትንሹ ለጸሎት ተነሱ፣ ለጸሎት ተነሱ የሚላለ ቅድም ጀምረውልኝ ነበረ። ተንሥኡ ለጸሎት ለምሳሌ በትንሹ 13 ጊዜ ይባላል። በትንሹ አይደል? ይበሉት እስቲ የሚያውቁት ስለሆነ እኮ ነው።
ተንሥኡ ለጸሎት።
ለምን ተነሱ? ለምን ተነሱ? ኦርቶዶክስ ቤተክርስቲያናችን ጸሎት አላት። ለጸሎት ተነሱ። ከዛ ደግሞ እየተደጋገመ እየተደጋገመ አሁን መጀመሪያ ላይ እሱ አስተውቁ የሚል ጸልዩ ይላል። የመጀመሪያውን ብቻ ትሰማላችሁ፣ ታውቁታላችሁ። ከዛ በኋላ
ጸልዩ
አሁን ይሄ ጠዋት ላይ ቅዳሴው ተገብቶ አሐዱ አብ ተብሎ ከዛ ዲያቆኑ መጀመሪያ የሚለው ነው። ከእግዚአብሔር ምሕረትን ፈልጉ፣ ይቅርታን ፈልጉ እና ተነሱ ጸልዩ ይላችኋል። ምሕረቱን ይላክልን። ከዛ መባ ይዛችሁ ትመጣላችሁ። ቤተክርስቲያን ስትመጡ ብቻችሁን አትመጡ። እሱ ሙሉ ይባልና ከዛ ነው የምታዘባችኋለሁ። እናንተ ከእሱ ቀጥላችሁ ተሰቆን ትላላችሁ። ጥሩ ድምፃዊ ቄስ ዲያቆን ስላገኘን ሙሉ ይበልልን እና ያለው መባ።
በእንተ እለ ያበውኡ መባአ።
ድምጻቸው ደስ ይላል። እስቲ እዛ ጋር አንድ ልጅ ድምፅህን የሰማሁት ና ሰምቻለሁ። አንድ ሰው ዲያቆን ነህ ነው ከምዕመናን ወገን ሰምቼ ነበር። አንድ ሰው ና ፈጥነህ ና። ደስ አለኝ ድምፁ ከዛ ስሰማ። ጉድ አንተ ካልሆንክ ድምፁን ሰምቼ ዛሬ ሌላ ነው የማስብልህ። እስቲ ስጠው እዛ። ተወከፍ መባኦሙ ለአኀው።
ተወከፍ መባኦሙ
አብራችሁ ትበሉ።
ለአኀው ወተወከፍ መባኦን ለአኃት ለእመኒ ተወከፍ
ወቁርባነነ ጎሽ፣ እግዚአብሔር የተመሰገነ ይሁን። ይኸው አሁን ከምዕመናን ወገን እንደዚህ። አሁን ይሄ ጸሎት ያለው ኦርቶዶክስ ተዋሕዶ ውስጥ ነው። አሁን ለእናንተ የተጸለየው ተወከፍ መባኦሙ ለአኀው፣ የወንድሞችን መባቸውን ተቀበል፣ የእህቶችንም መባቸውን ተቀበል። ከዛ ደግሞ ለነቢ ለእኛም ቁርባናችንን ተቀበል ብለን ክብርና ምስጋና ለሥላሴ። ዳንኤል መስኮቱን ወደ ኢየሩሳሌም አድርጎ ተንበርክኮ ይጸልይ ነበረ። ዳዊት ሰባት ጊዜ፣ ነቢያት ሰባት ጊዜ፣ ሐዋርያት ሰባት ጊዜ ይጸልዩ ነበር። በኦርቶዶክስ ተዋሕዶ ቤተክርስቲያን ነው ይሄ ያለው። ለምን? የነቢያት ልጆች የሐዋርያት ልጆች ስለሆናችሁ። ክብርና ምስጋና ለሥላሴ ይድረስ። ከዛ ቀጥሎ ደግሞ ሌላ ጸልዩ አለ። ወንጌል ሊነበብ ሲል በእንተ ወንጌል ቅዱስ ነው አይደለ? ምንለው ጸልዩ በእንተ ወንጌል ቅዱስ ደግሞ አለ። ከአንዱ ዜማ ወደ አንዱ ሲገባ ትንሽ
ጸልዩ በእንተ ወንጌል ቅዱስ።
አሁን ምንድን ነው የተባላችሁ? ስለ ቅዱስ ወንጌል ምን አድርጉ? ወንጌል ምን ይሆን ዘንድ ነው አሁን ጸልዩ ያላችሁ። ቀጥሎ ምን እንደምትሉት ከኔ ቀጥላችሁ በሉ። ረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። ወንጌልን ለመስማት ምን የሆንን አድርገን፣ የበቃንና ምን የሆንን የተዘጋጀን አድርገን። ወንጌል ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ጸሎት ያለው ኦርቶዶክስ ተዋሕዶ የማይጸለይበት የለም። በዚች ቤተክርስቲያን ውስጥ ያደረገን እግዚአብሔር ስሙ የተመሰገነ ይሁንልን። ተዋሕዶ ኦርቶዶክስ ዝም ብሎ የመጣ አይደለም። ከዛ በኋላ ወደ ወንጌሉ ይነበባል። ምስማክ ሶስት ጊዜ፣ ዲያቆኑ ሶስት ጊዜ ይላል፣ እናንተ ሁለት ጊዜ፣ አንድ ላይ አምስት ጊዜ ይባላል። 5500 ዘመን ነው። ከዛ በኋላ ወንጌሉ ይነበባል። ከዛ በኋላ ብዙ ጸልዮች አሉ። የመጀመሪያው ጸልዩ በእንተ ሰላም፣ በግዕዝ በእዝል ዜማ ቢሆን ደግሞ ጥሩ። በእንተ ሰላም።
ጸልዩ በእንተ ሰላም።
በእንተ ሰላም።
በእንተ ሰላም ቤተ ክርስቲያን።
ስለ ቤተ ክርስቲያን ሰላም፣ ስለ ቤተ ክርስቲያን ሰላም ምን አድርጉ? ጸልዩ ስለ ቤተ ክርስቲያን ሰላም። ምክንያቱም ስለ ቤተ ክርስቲያን ሰላም ማለት ለዚች ቤተ ክርስቲያን አዎ ጥሩ ሰላሟ፣ ለእናንተ ለክርስቲያኖች ነው ሰላም። እግዚአብሔር ሰላሙን ይስጠን። ሰላም ለኢትዮጵያ፣ ሰላም በሰሜኑ ይሁንልን።
ሰላም በደቡብ ይሁንልን፣ ሰላም በምዕራብ ይሁንልን፣ ሰላም በምስራቅ ይሁንልን፣ ሰላም በማዕከል ይሁንልን፣ ሰላም ለኢትዮጵያ ሁሉ ይሁንልን። እግዚአብሔር ጦርነቱን ያርቅልን፣ ቸነፈሩን ያርቅልን። ጸልዩ በእንተ ሰላም ቤተ ክርስቲያን፣ ለዚች ቤተ ክርስቲያን ጸልዩ፣ ለምእመናንም ጸልዩ። ሰላሙን ይስጠን መድኃኔዓለም። ከዛ በኋላ እንደውም በእንተ ሰላም ራሱ አለ። እንደውም በአራት ማዕዘን እንደዚህ ሰላምታ ትሰጣጣላችሁ። እንደውም ዲያቆኑም ደግሞ ኧረ ለእኛም ጸልዩልን ይላል። ወደዛኛው ልውሰዳችሁና ጸልዩ በእንቲአነ ሙሉን ይባልና ከዛ ወደዛ ልሂድ። እንግዲህ
ጸልዩ በእንተ ዛቲ
እኔ ሳልፈው አልፈቀደልኝም። ቀጥል።
ቤተ ክርስቲያን ቅድስት ወማህበርነ ውስቴታ።
እውነት ነው። ቃለ ሕይወት ያሰማልን። እስቲ ዝማሬ መላእክት ያሰማልን በሉት። አመስግኑልኝ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ። አሁን እንደውም ያው ስለ ሕዝቡ በዚህ ቤተክርስቲያን ውስጥ ስላሉ ስለ ቤተክርስቲያኒቷ ሁሉ ይጸለያል። በውስጣችሁ ለእናንተ ለእኛ ጸልዩ፣ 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 ጸልዩ። ተመልከቱ፣ በሁሉም ነገር ላይ ጸልዩ። ይሄ በቤተክርስቲያናችን ውስጥ ያለ ነው። እግዚአብሔር ያክብርልኝ መምህርዬ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ይሄ እንግዲህ በተዋህዶ ውስጥ ነው ያለው። እንገራችሁ አሁን ከባድ ጥያቄ ልጠይቃችሁ ነው። እንግዲህ መምህር ቀለም ወርቅም አሉ፣ ሌሎችም ካህናት አሉ። መምህራችሁ ፊት ሳትዋሹ እንዴት ትናገራላችሁ? በየሳምንቱ እየመጣችሁ በየሳምንቱ በየሰንበቱ ቤተክርስቲያን ሄዳችሁ የምታስቀድሱ እጃችሁን አሳዩኝ። ቪዲዮ አይቀረጹም እነዚህ፣ ምክንያቱም በረከታቸው ስለሆነ እዚህ ጋር ብቻ እንዲሁ ደብሩ ይታያል። በየሳምንቱ የምታስቀድሱ፣ በየሳምንቱ የምታስቀድሱ፣ እሺ፣ የማታስቀድሱ በየሰንበቱ እየመጣችሁ የማታስቀድሱ አዩ አውሩ ነው። እንግዲህ ጥቅሙን እንድታውቁት ብዬ ነው። የጸሎት ሁሉ ማህተም ቅዳሴ ነው። ሌላም ቦታ እየጠየኩ ነው። እንደናንተ ነው። እጁን የሚያወጣው ሰው የሚያስቀድሰውም ቁጥሩ የማያስቀድሰውም የእናንተን ያህል ነው። ቅዳሴ ስጋው ደሙ የሚፈተትበት መድኃኒታችን ኢየሱስ ክርስቶስ ትልቁን ምስጢር የሰራበት ነው። ቅዳሴ አስቀድሳችሁ ስትሄዱ ጸሎታችሁ ከዕጣኑ ጢስ ጋር ወደ ሰማይ ይወጣል። ቅድም ተወከፍ መባኦሙ የተባለው ጸሎታችሁም ጭምር ነው። የሚጸልዩትን ጸሎት ተቀበል። እግዚኦ ተሳሃለነ፣ እግዚኦ ተሳሃለነ፣ አቤቱ ይቅር በለን፣ አቤቱ ይቅር በለን ያላችሁትን ሁሉ የሚያደርገው ቅዳሴ ላይ ነው። ማህሌቱም ልዩ ነው፣ ሰዓታቱም ልዩ ነው። ቅዳሴ ከሁሉም በላይ ነው። እያንዳንዱ ክርስቲያን በዕለተ ሰንበት ሊያስቀድስ ይገባዋል። ዳንኤል ሕግ ወጥቶበት የአምላኩን ስም እንዳይጠራ ሕግ ወጥቶበት ትእዛዝ ወጥቶበት ይንበረከክ ነበረ። በደርግ ዘመነ መንግስት የውይይት ክበቦች እሁድ ጠዋት ነበር የሚጠሩት። እሁድ ጠዋት አዮማ ይባላል፣ አይሴማ ይባላል። እሁድ ጠዋት ለምን? ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማዳከም። ከዛ ቀጥለው ደግሞ መጡና አሁን እስካለው ድረስ ደግሞ የምታዩት በዘዴና በጥበብ የኦርቶዶክሱን ቤተክርስቲያን ለማዳከም አጠገቡ ደግሞ ሌላ ምስልና ጣዖት ታቆማለህ። አንተ ይሄ ነው በዚህ ተከተል ይሉሃል። አሁን ያሉት ደግሞ በዚህ አይነት መንገድ ነው። ታሪክ እንዲጠፋ፣ ኦርቶዶክስ እንድትጠፋ፣ ቤተክርስቲያናችን እንድትጠፋ፣ ዳንኤል በአናብስት ጉድጓድ እንዲበላ የምድር ነገስታት በተዋሕዶ ላይ ይነሳሉ። እዚች ቤተክርስቲያን ላይ ይመጣሉ። አንተ ላይ ነው የሚዘምቱት፣ አንቺ ላይ ነው የሚመጡት። ዳንኤል ምንም ወንጀል አልነበረበትም። ተዋሕዶ ቤተክርስቲያናችን ምንም ወንጀል የላትም። ኢትዮጵያን ከማስከበር፣ ጣሊያንን ከማሳፈር፣ ድንበር ከመጠበቅ ውጪ ተዋሕዶ ምንም ወንጀል የለባትም። እውነት ነው ያላት። ክብርና ምስጋና ለእግዚአብሔር ይድረሰው። ምንድነው ያላት? ምንድነው ያላት? እውነት ነው። ተዋሕዶ ምንም አይነት ነገር እንከን የለባትም። ደግሞ ይሞክራሉ።
ብሔር ሊያደርጓት ይሞክራሉ። የአንዱ ሊያደርጉ ይሞክራሉ። ሽብሸባው የነከሌ ይልሃል፣ ዳዊት ያሸበሸበውን ዝማሬው ይልሃል፣ ይመጣብሃል እባቡ መልካም ወጣት ይልሃል። ይሰባሰባሉ፣ ሰፍረዋል፣ ተሰበሰቡ በዳንኤል ላይ፣ በነቢዩ ላይ አዋጅ አድርገው ከንጉሱ ጋር ተማከሩ። በተዋህዶ ላይ ምክር ቆይቷል። ከአፄ ኃይለ ሥላሴ ዘመን ጀምሮ ኦርቶዶክስ ተዋሕዶ ላይ ዘመቻ አለ። ዘመቻው ግፊቱ ከውጭ ነው። ለአናብስት ይጣል አሉት ዳንኤል። ከአምላኩ በስተቀር ምንም ሌላ ወንጀል የለበትም አሉ። ተዋህዶ ምንም ወንጀል የለበትም። ትምህርትን ያመጣች፣ ስነ ጥበብን የሰጠች፣ የስነ ህንፃ ውበትን ያስተማረች፣ የሰው ልጆችን እኩልነት የምትጠብቅ ይህቺ ቅድስት ቤተክርስቲያን ምንም እንከን የለባትም። ክብርና ምስጋና ለእግዚአብሔር ይድረሰው። ተዋህዶ ቤተክርስቲያናችን ዘርና ጎሳ አትሰብክም። ማን ነው ዛሬ ላለው ለኢትዮጵያ ሕዝብ በዘርና በጎሳ ለመከፋፈል ምክንያት የሆነው ስትል፣ በአብዛኛው የፓስተሮች ስብከት በደቡቡ፣ በማዕከሉ፣ በሰሜኑ ሳይቀር ተዋህዶ ኦርቶዶክስ ያንተ አይደለም እየተባለ ተሰበከ። በቋንቋ ተሰበከ፣ በቀበሌ ተሰበከ፣ በዘር ተሰበከ። እኛ ግን የሁሉ ናት ቤተ ክርስቲያን። ክርስቶስ የሁሉ ነው። በዚህ ቤተ ክርስቲያን ልዩነት የለም። ባሪያና ጨዋ፣ ግሪካዊና ይሁዳዊ የለም። ለሁሉም ክርስቶስ ሞቷል። በዚህ አንድ ነገር ነው የምናምነው፣ ሰዎች ነን። ክብርና ምስጋና ለእግዚአብሔር ይድረሰው። ምኖች ነን? ምኖች ነን? ሰዎች ነን። እስቲ ተያዩ፣ ሁላችሁም ተያዩና ንገረኝ እስቲ አማራውን፣ ትግሬውን፣ ኦሮሞውን፣ ወላይታውን፣ ሶማሌውን ንገረኝ እስቲ ተያዩ። ምን ይታወቃል? አሁን በዚህ ውስጥ አንድ ነገር ግን ነግራችኋለሁ። ሁላችሁም የክርስቶስ ናችሁ። ሁላችሁም የእግዚአብሔር ናችሁ። በአገር ደረጃ ከመጣን ሁላችንም ኢትዮጵያዊ ነን። ክብርና ምስጋና ለእግዚአብሔር ይድረሰው። ምኖች ነን? ምኖች ነን? የማይስማማ አለ? ባትስማማ ለዘላለም ትቀራለህ። ኢትዮጵያ ግን ለዘላለም ትኖራለች። ክብርና ምስጋና ለእግዚአብሔር ይድረሰው። ለዘላለም በሚኖር ዳንኤል ምንም እንከን የለበትም፣ ግን መከሩበት ለአናብስት ጉድጓድ ሊጣል። አሁን ምን አይነት ነገር ነው ያለው በዚች ሀገር ላይ? ኦርቶዶክስ ተዋህዶ ቤተክርስቲያን ልክ እንደ ጨቋኝ እንድትታይ ይደረጋል። ግን በዘዋሪ ምን እየሆነች ነው? እየተጨቆነች ነው። እኛ ሌላ እምነት ያለበት ቦታ ሄደን ቤተክርስቲያን እንተክላለን። እዩት። በኦርቶዶክስ ተዋህዶ ቤተክርስቲያን ሌላ እምነት ያለበት ቦታ ሄደን ፈልገን ቤተክርስቲያን እንተክላለን። ተክለን እናውቃለን? ንገሩኝ። ግን ይከተሉናል፣ ይከተሉናል። ይሄ ትምህርት አይሆንህም። ይከተሉሃል። እንደዛ ነው። ዳንኤል ምንም እንከን ሳይኖርበት ሕገ እግዚአብሔር ስለሆነ የእሱ ሕግ ለአናብስት ጉድጓድ እንዲጣል አዋጅ ታወጀ። ዳንኤልም ጸሎቱን አላቋረጠም። ንጉሱ ፊት ቀረበ። ዳንኤል ጸልያል? አዎ ጸልያለሁ። ለማ? ለእግዚአብሔር። አለቀ። ለማ? ለማ? ክብርና ምስጋና ይግባው። እነሱ የወሰኑት ግን ምንድን ነው? ለንጉሱ እንዲጸለይ ለ3 ቀን። ንጉሥ ዳርዮስ ደግሞ በቃ ዳንኤልን በአናብስት ጉድጓድ ውስጥ እንዲሞት አልፈለገም። ሞከረ። ቀኑ ሙሉ ስብሰባ ተደረገ፣ አልቻለም። ማታ ላይ ተወሰነ። አንበሶቹ ምንም እንዳይበሉ ተደርገው በጉድጓድ ውስጥ ተማክረዋል። ዳንኤል ለእነሱ ሊጣል ነው። ምሽት ላይ ዳንኤልን ወደ አናብስቱ ጉድጓድ ወረወሩት። የአናብስቱ ጉድጓድ አፍ ተዘጋ። ዳርዮስም በማህተም አተመው። አሁን እነዛ ምን አሉ? ዳንኤል በቃው አሉ። አለቀለት። በምቀኝነት ተነስተው ዳንኤል በአናብስት ተቦጫጭቆ እንዲሞት ለተራቡ አናብስት በጉድጓድ ውስጥ ጣሉት። ተመልከቱ። ዳንኤል በአናብስቱ ጉድጓድ ውስጥ ገብቶ እነሱ በቃው ብለው ወደ ቤታቸው ሲገቡ ንጉሱ ዳርዮስ ግን ተጨነቀ።
ንጹሕ ደም አለ። ከዳንኤል ሞቷል ብሏል እሱ። ንጹሕ ደም አለ። ገዳዮቻችን ማንም ይሁን ማን፣ በንጹህ ክርስቲያንም ይሁን እስላምም ይሁን ማንም ይሁን የሚገድል ሰው ይጨነቃል። እግዚአብሔር ሰው በሰው ይሞት ዘንድ አይወድም። ማንም ሃይማኖተኛም ይሁን ሃይማኖተኛም አይሁን ሁሉም ሰው በእግዚአብሔር ፍጥረት ውስጥ ያለ። እኔ ብዙ ጊዜ አንድ የምናገረው ነገር አለ። አበበም አይሙት፣ መገርሳም አይሙት፣ ሀጎስም አይሙት፣ ኧረ ጀማልም አይሙት፣ መሐመድም አይሙት፣ አልማዝም አትሙት፣ ጫልቱም አትሙት፣ ከድጃም አትሙት፣ የሰው ልጅ ሁሉ አይሙት። ይሄ ነው የእኔ እምነት። ተስማማላችሁ? ማንም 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 አይሙት። ግን ምድራችን ደግሞ ሌላ ነው መስተንግዶዋ። ሌላ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ለፍጥረት ሁሉ ነው የምትጸልየው። መርጣ እኮ አይደለም የምትጸልየው፣ ለሰው ልጆቹ የምትጸልየው አይደለም። እኔ እኮ የኦርቶዶክስ ተዋሕዶ ቤተክርስቲያናችን እኮ የሚገርማችሁ ዛሬ በዓለም ላይ ማንም ስለ ነፋስ የጸለየ የለም። በዚህ ቤተክርስቲያን ግን ስለ ነፋስ ተጸልየዋል። ማንም ዛሬ ስለ ከብት የጸለየ የለም። በዚህ ቤተክርስቲያን ግን ስለ ከብቶች ተጸልየዋል። ማንም ዛሬ በዚች በዓለም ሁሉ በሚኖሩ እምነቶች ዘንድ ስለ ውሃ ስለ ዝናብ አልተጸለየም። በዚች ቤተክርስቲያን ግን ተጸልየዋል። በየትኛውም ቦታ መንገድ ስለሄዱ ሰዎች አልተጸለየም። በዚች ቤተክርስቲያን ግን ተጸልየዋል። ስለ ሞቱ ሳይቀር ይጸለያል። ተዋህዶ እጅ ናት። ኦርቶዶክስ እጅ ናት። ስለ ሰው ልጆች ሁሉ መብት፣ ሰው ሁሉ እንዲድን የምትወድ ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። በዚች እምነት ውስጥ ስላደረገን ስሙ የተመሰገነ ይሁን። ተዋህዶ ይሄ ነው። ኦርቶዶክስ እጅ ናት። ክርስትናችን ለዓለም ሁሉ ትሆን ዘንድ በእግዚአብሔር ፈቃዱ። ንጉሥ ዳርዮስ ተጨነቀ። ሌሊቱን ሙሉ አልተኛም፣ ተሰቃይቷል። በጠዋት ገሰገሰና ሄደ። መኳንንቱ መሳፍንቱም ተከተለዋል። እነሱ ምን ሊያዩት ነው? ድንገት የዳንኤል ጥፍሮች የተረፉ ጉድጓድ ውስጥ እንደው ጥፍር ነገር የተረፈ ወይ ፀጉር ነገር እሱን ለማየት ነው። ተዋህዶ ጠፍታ ለማየት የሚፈልጉ ሰዎች አሉ። ግን ይሆን ይሆን? እንዴት ሆኖ ልጆቿ ጽኑዓን ይኖሯታል። ሕጉን ስንጠብቅ፣ በቅዳሴው ስንጸና፣ በውዳሴ ማርያም ጸሎት፣ በዳዊቱ ልመና፣ በቅዱሳን ሁሉ አበው መንገድ ስንሄድ ተዋህዶ ለዘላለም ትኖራለች። አለዛ North Africa ሙሉ በሙሉ ኦርቶዶክስ ነበረ እስከ 7 century ድረስ። ተርኪ፣ ቱርክ 100% ኦርቶዶክስ ተዋህዶ ነበረ። መካከለኛው ምስራቅ ተሰብኮበታል። ግብፅ ዛሬ 10% ብቻ ነው ያለው። ቤተ መቅደስን ስትተው፣ የእምነት መገለጫ የሆኑትን ስትተው፣ ከበሮ ጸናጽሉን ስትተው፣ ከቅዱሳን ጋር መኖር ስትተው ያኔ ባዶ ትቀራለህ። አውሮፓ በ 16 century የ Reformation ን movement ጀመረ። የ Reformation movement ሲጀመር የፕሮቴስታንት እምነት አጀማመር ላይ በስሜት በዛ ሰዓት ለማርቲን ሉተር በጥሩ አነሳስ የካቶሊክን አንዳንድ ስህተቶች ለማረም ብለው ተነሱ። በዛው ግን ወደ እምነት ሆነና ከዛ ችግሩ በ1570 ላይ፣ በ1570 ላይ ከቅዱሳን ጋር ተጣሉ፣ ከነቢያት ተጣሉ፣ ከድንግል ማርያም ተጣሉ። ስብሰባ አድርገው የቅዱሳን ስም በጸሎት እንዳይጠራ ጀርመኒ ላይ ተወሰነ። መሰረት አጣ። ምን ላይ ይደገፍ? ብቻውን ሆነ። ስለዚህ ዛሬ አውሮፓ እምነት የለሽ ሆኗል። ወደ ትልልቅ ቸርቾች ሄዶ የሚጸልይ የለም፣ ባዶ። ያ ደግሞ ወደ አፍሪካ መጥቷል። የአፍሪካን ሕዝብ ክርስቲያን ማድረግ በሚል ቀድሞ በ colonization መጡ፣ አልሆነም። አሁን ግን ጆሞ ኬንያታ የኬንያው ፕሬዚደንት የጥንቱ የቀድሞ እንደተናገረው ነው። ምዕራባውያን ጥቁር መጽሐፍ በእጃቸው ይዘው በጀርባቸው ዱቄት ተሸክመው መጡ። እኛም ዱቄት ዱቄቱን እያየን እነሱም የዕለት እንጀራዬን ስጠኝ ብላችሁ ጸልዩ አሉ። ስንጸልይም አይናችንን ጨፈንን። አይናችንን ስንገልጥ ምድራችን በነጭ በአውሮፓ ተወርሷል። እምነታችንም የለም፣ ቀድሞም የለም፣ አሁንም የለም። ዘመቻው ወደዚህ ነው። ተዋህዶ ቤተክርስቲያን ለ globalization አትመችም። ይሄ በውጭ ዓለም ያለ ነው። በ2008 ላይ በአሜሪካን ስንከሰስ የነበረው ኦርቶዶክስ እንደ ጨቋኝ ለዓለም መሪዎች ሁሉ ያቀርባሉ። በሌላ እምነት ያሉ ሰዎች እንደዚህ ቤተክርስቲያን የተጨቆነ የለም ብላችሁ ለዛ በጥምቀት ቦታችን፣ በክብረ በዓላችን፣ በቤተክርስቲያናችን ጥግ እየተጠጉ የሚመጣውን ዘመቻ ይሁን። ኦርቶዶክስ የሰው አይነካም የራሱንም አያስነካም። ይህ ሊታወቅ ይገባዋል። አውሮፓ ባዶ ቀርቷል። እዚህም እኛ ይሄን መልካም የሆነውን የእምነታችንን መገለጫ የምንተው ከሆነ ፈተና ውስጥ እንገባለን። ተዋህዶ ቤተክርስቲያናችን በቃ የሚሉ ሰዎች ይኖራሉ። ዳንኤል በቃው አሉ፣ አለቀ። ጠዋት መጥተው እንደው የተረፈ ጥፍርና ፀጉር ካለ ለማየት ነው። ዳርዮስ ደግሞ ሲጨነቅ አድሯል። ከዛ በኋላ ድንጋዩ ሲከፈት አናብስቱ የዳንኤልን እግር እየላሱ ቁጭ ብለዋል። ዳንኤል በመካከላቸው ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ንጉሥ ዳርዮስ ከክፉ ነገር ይሰውራችሁ፣ ከሚያስፈራ ነገር ይሰውራችሁ። ብዙ የሚያስፈራ አፋቸውን የከፈቱ ኃይሎች አሉ በምድራችን ላይ። እግዚአብሔር አፋቸውን ይለጉም፣ መልካሙን ነገር ያሰራል። አንዳንዴ የሰው አፍ እኮ እሳት ነው፣ ከአንበሳ እኮ ይበልጣል የሰው አፍ። የሰዎችን አስተሳሰብ ሁሉ መልካም ያድርግልን። በአርማቴም መሴፋ የሳሙኤል የነቢዩ እናት ሐና የሕልቃና ባለቤት ምን አለች? ኢይጻእ ዐቢይ ነገር እምአፈክሙ፣ ከአፋችሁ ክፉ ቃል አይውጣ። ድንገት በሐሜት ሰው የገደላችሁ አላችሁ። በሐሜት ሰውን ያማችሁ የሰደባችሁ አላችሁ። ከአፋችሁ ክፉ ቃል የወጣ ሰዎች ትኖራላችሁ። ያ ሁሉ በእግዚአብሔር ዘንድ አይወደድም። ምሕረቱን ይላክልን፣ ቸርነቱን ይላክልን። ልበ አምላክ ዳዊት ምን አለ? በረከቱ ይደርባችሁ። ምን አለ ዳዊት? ለአፌ ጠባቂ አኑር። ድገሙት። ለአፌ ጠባቂ። አንዳንድ ሰዎች በፖለቲካ በጊዜያዊ ጫጫታ ለሚያልፍ ነገር ተከትላችሁ ዘር የሰደባችሁ፣ ጎሳ የሰደባችሁ፣ ወይም ደግሞ ሰዎች እኮ ቦታ አላቸው፣ በዛ ሄዳችሁ የሰው ልጆችን ሁሉ በክፉ ነገር የተናገራችሁ ሁሉ ኢይጻእ ነገር እምአፈክሙ፣ ካፋችሁ ክፉ ቃል አይውጣ። እንደውም ስለ ሰው ጸልዩ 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 ጸልዩ። ተዋህዶ ነገረችን አይደለ? ጸልዩ፣ ስለ ሰው ጸልዩ፣ ስለ ቤተክርስቲያን ጸልዩ፣ ስለ አየሩ ጸልዩ፣ ስለ ሰማዩ ጸልዩ፣ ስለ ምድር ፍሬ ጸልዩ፣ በመንገድ ለወጡት ጸልዩ፣ ለሁሉም ጸልዩ ነው የምትለው። ሰላምና ፍቅሩን ለሁላችን ይስጠን። ሰላምና ፍቅሩን ለሁላችን ይስጠን። ታዲያ ዳንኤል በአናብስቱ መካከል ነው ያለው። ዳርዮስ ድምፁን በሐዘን ከፍ አድርጎ አንተ ዳንኤል ዳንኤል አለህ አለ። እንቅልፍ አልወሰደውም ዳርዮስ። አለህ አለ። አለሁ። የምታመልከው አምላክ አዳነህ? አዎ ንጉሥ ሆይ ሺህ ዓመት ንገስ። የማመልከው አምላክ እግዚአብሔር መልአኩን ላከ። ፈነወ መልአኮ ወአድኀነኒ። መልአኩን ላከና አዳነኝ። ወፈጸመ አፈ አናብስት፣ የአናብስቱንም አፍ ዘጋ። ገብርኤል ነበር የመጣው፣ ወረደ። አናብስቱን አዘዛቸው። ዳንኤል ንጉሣችሁ ነው አላቸው። ከዚያ ዳንኤል የቀደመው የአዳም ባህሪ ተላበሰ። እነዛ የሚናጠቁ እንደ ጥፍሮቻቸው ኃያላን የሆኑ አናብስት ለዳንኤል ግን በእግሩ ስር ተደፍተው ይሰግዱለት ነበረ። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ማለት ክፋትን ወደ ደግነት ይለውጣል፣ ለበጎ ያደርገዋል። ነገርን ለምን ያደርገዋል? ለምን ያደርገዋል? ለበጎ ያድርግልን። አሁን ያለውን የኢትዮጵያ ጉዳይ ለበጎ ያድርግልን። መልካም ነገርን ያድርግልን። የሰው ልጆች ልቡናን ሁሉ ወደ ቀና ይለውጥልን። አንበሳውን ጸጥ አደረገው እኮ ገብርኤል መልአክ። የለም። አቡነ አረጋዊ በረከታቸው በሁላችን ይደር። ተራራ ላይ ሊወጡ ሲሉ አንድ ከበረሃ ዘንዶ አልመጣም ሊበላቸው እ? ከዛ ሚካኤል አልመጣም? መልአኩ ሚካኤል ወደ ሁላችን ይምጣልን። ምን አለው ዘንዶውን? በል ዘሚካኤልን ይዘህ፣ ዘሚካኤል ነው አቡነ አረጋዊ ስማቸው ነው። ይዘኸው ሊበላቸው የመጣውን እኮ ይዘሃቸው ተራራ ላይ ሊወጣ ስለሆነ ይዘኸው ተራራው ጫፍ ላይ አድርሰው አለው። እሺ። ዘንዶ አቡነ አረጋዊን ጥምጥም አድርጎ ይዞ ተራራው ጫፍ ላይ ወስዶ ቁጭ። ክብርና ምስጋና ለእግዚአብሔር ይድረሰው። አይችልም እግዚአብሔር? አያደርግም እግዚአብሔር? ያደርጋል በሉኛ። አያደርግም ወይ እግዚአብሔር?
ክብርና ምስጋና ለስም አጠራሩ ይድረሰው። በአንተ ላይ ክፉ ነገር ሊመጣ ይችላል፣ ይለውጣል። በዳንኤል ላይ ክፉ ነገር መጣ፣ ለወጠ። በኦርቶዶክስ ላይ ክፉ ነገር ይመጣል፣ ይለውጣል። እግዚአብሔር ክብርና ምስጋና ለስሙ ይድረሰው። በእናንተ ህይወትስ? በእናንተ ህይወት ክፉ አይመጣም? በኑሮ አይመጣም እንዴ? በህይወት አይመጣም እንዴ? በትዳር አይመጣም እንዴ? በልጅ አይመጣም እንዴ? በዘመድ አትፈተኑም እንዴ? ያኔ አውሬ ሆኖ የመጣውን ሁሉ እግዚአብሔር ያለስልስላችሁ፣ መልካሙንም ያደርግላችሁ። አይችልም? አያደርግም? ስም አጠራሩ ለዘላለም የተመሰገነ ይሁን። እግዚአብሔር ታላቅ አምላክ ነው። የዮሴፍ ወንድሞች ሸጠውት፣ ፍየል አርደው፣ ልብሱን ገፈው ራቁቱን ጥለውት ወንድማቸውን ፍየል አርደው ደም አስነኩና ያዕቆብ ጋር ሄደው ለእነሱ እኮ ስንቅ ይዞ የላከው ነው። እነሱ ዮሴፍ ይዞ የመጣውን ስንቅ እየበሉ ዮሴፍን ጉድጓድ ውስጥ ጨምረውታል። በኋላ ለግብፅ ሸጡት። እቤት ገቡና አባታቸው ምን አሉት? አባታችን ወንድማችን ወደኛ ልካው ነበር እንዴ? አዎ ልጄ ልኬው ነበር፣ ይኸው ልብሱን አገኘን፣ በደም ተነክሯል አሉት። አለቀሰ። በዛ ምክንያት ዓይኑ እስከሚፈዝ ድረስ። መጨረሻ ግን እግዚአብሔር አዙሮ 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 ዮሴፍ ጋር መጣቸው። ከዛ በኋላ ዮሴፍ መሆኑን ሲያውቁ በቃ ያን ያደረግነው ያው ኃጢአት የሚሰራ ሰው ውስጡ ነው የሚጨነቀው። በደል ውስጡ ያስጨንቃል። ዳሪዮስ ሲጨነቅ እንዳደረ የዮሴፍ ወንድሞች ተጨነቁ። በቃ አሁን ሊገለን ነው ያንን የቀደመ የሰራነውን ስራ ብለው አስቡ። ከዛ መጡና እግሩ ላይ ድፍት አሉና ህልሙ ሁሉ ተፈጸመ። ህልሙ አይቶ ነበረ ሲሰግዱለት። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ምን አሉ? እንዳታጠፋን የቀደመ በደላችን አስበህ ብለው ሲሉት ዮሴፍ ምን አለ? እናንተ ሸጣችሁ ለክፉም አደረጋችሁት፣ እግዚአብሔር ግን ለመልካም ለወጠው። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ወደ ምን ለወጠው? ወደ ምን ለወጠው? ወደ መልካም። ምንም አይነት ክፉ ነገር በእናንተ ላይ ይምጣ፣ ከእግዚአብሔር ጋር እስከሆንን ድረስ እግዚአብሔር ወደ መልካም ይለውጣል። ወደ መልካም ይለውጥልን። አይችልም? አያደርግም? ስሙ የተመሰገነ ይሁን። እግዚአብሔር አምላክ ዳንኤልን በአናብስቱ ጉድጓድ ውስጥ መልአኩ ገብርኤልን ልኮ የአናብስቱን አፍ ዘግቷል። ዛሬም በሕይወታችን የሚመጡ ፈተናዎች ሁሉ ለደግ ነገር ይለወጡልን። አንድ ሰው የጥንት ታሪክ ነው። ጉዞ እየተጓዘ ሲሄድ ወድቆ እግሩ ደምቷል። ወጣት ነው። እግሩን እያሻሸ ደሙን እየጠራረገ አንድ ሰው መጣ። ምን ሆንክ አለው። ወደቅኩና እግሬ ተሰበረ፣ ለበጎ ነው አለው። በደህና እግሩ መታውና ገፍትሮ ጣለው። እንዴት ለበጎ ትለኛለህ? አያችሁ፣ እንዴት ለበጎ ትለኛለህ? ጥሎት እሱን ተነስቶ ሄደ። የሚደርሱበት ከተማ ጥንት ነው። ሰው መስዋዕት ያደርጋሉ። መስዋዕት የሚያደርጉት ሰው ደግሞ እንግዳ ሰው ነው። የሀገራቸውን ሰው ያርዳሉ፣ መስዋዕት ያደርጉታል። ይሄ ሰው ሲመጣ ያን ገፍትሮ ጥሎ የመጣው እኮ በቃ አገኘን መስዋዕት የምናደርገው ብሎ ሲያዩት እግሩ ደምቷል። እግሩ የደማ የተላላጠ መስዋዕት አያቀርቡም። ለቀቁት። ቁጭ ብሎ ይጠብቅ ጀመር። ያን ሰውዬ ለበጎ ነው ብሎት የለ። ያ ሰውዬ ቆይቶ ሲመጣ አገኘን አሉና አሁን ደግሞ እሱን መስዋዕት ሊያደርጉ ሲሉ ደምቷል፣ ገፍትሮ ጥሎታል። ለቀቁት። ያ ሰውዬ ጠብቆ ይቅርታ አድርግልኝ፣ ለካ ለበጎ ነው ያልከው አሁን የገባኛል። ምንም ይቅርታ አላደርግልህም፣ አንተ ባትገፈትረኝ ባልላላት እኔም እኮ ሞቼ ነበረ። የእውነት ታሪክ ነው ይሄ፣ የጥንት ነው። ተመልከቱ። እግዚአብሔር ነገር ለምን ያደርገዋል? ለምን ያደርገዋል? ለበጎ ያርግልን። ብዙ መከራ አለብን። አሁን ብዙ ስቃይ አለብን። የሚጨነቁ ሰዎች አሉ በአሁኑ ሰዓት። አቤት የሚጨነቁ አሮጊቶች፣ አቤት በመተከል የሚያለቅሱ፣ አቤት በትግራይ የሚያነቡ ሕፃናት፣ አቤት የሚያለቅሱ በምዕራቡ፣ በደቡብ፣ በሰሜኑ፣ እዚሁ አዲስ አበባ ሆና ምንም የሌላት የሚላስ የሚቀመስ የሌላት አሮጊት ምስኪን፣ ወጣቱ ስራ የሌለው፣ ኧረ ታመናል። ብዙ መከራን ያለብን። ወደ ምን ይለውጥልን? ወደ ምን ይለውጥልን? እግዚአብሔር ወደ በጎ ያደርግልን። አይችልም? አያደርግም? ዳንኤልን አናብስቱ አልበሉትም። የተራቡ አናብስት እኮ ናቸው።
የተራቡ አናብስት አልበሉትም። ከዛ በኋላ ንጉሥ ዳርዮስ ዳንኤል አለህ? አለሁ። የምታመልከው አምላክ አዳነህ? አዎ አዳነኝ። ተመልከቱ። ከዛ በኋላ እነዛ ሰዎች አሁን ምን ሊሉ ነው? ምን አለበት ዳንኤል አምላክህ አዳነን፣ በአንተ አምላክ አምነናል ቢሉ፣ አይ አንበሶቹ ጠግበው ነበር አሉ። አንበሶቹ ጠግበው ነው እንጂ ዳንኤልን ይበሉት ነበር። እኔ አንበሳ ጠግቦ አልበላም ሲል ያየሁት ከጥንቸል ጋር ሬስቶራንት የሄደ ጊዜ ብቻ ነው። ደግሞ የቀልድ ነው፣ እውነት አድርገህ ደግሞ እንዳትወስድ። እዚሁ ዑራኤል ነው አሉ ብለዋል። አንዴ ድሮ ሳስተምር ነው፣ እዚህ ትምህርት ቤት እያለሁ ነው። እና እዛ ሳስተምር እንደ አንድ እንደው እናት ልጃቸው ሞቶ ወደ መቃብሩ እየሄዱ ጥራይ ልጄ፣ ጥራይ ልጄ፣ ጥራይ ልጄ ይላሉ የሚል ነው። ድሮ ነው ያስተማርኩት። ከዛ አንድ ቀን ልጁ ተነሳና ማዬ ማዬ ነይ ነይ ሲሉ ላንተም አልበጀ ልጄ ላንተም አልበጀ ብለው ሄዱ ብዬ አስተምሬያለሁ። ከዛ አንድ ቀን ታክሲ ውስጥ ሆኜ እዚሁ ዑራኤል ነው ከሞት ተነስቶ እናቱን ጠራ እያሉ ያወራሉ። ታክሲ ውስጥ እዛ ቁጭ በል ደግሞ ሳቅ ስታገኝ መሳቅ ነው። አንበሳና ጥንቸል ሬስቶራንት ሄዱ። አስተናጋጅ መጣ አንበሳው ጋር፣ ንጉሥ ጋሼ ምን ልታዘዝ? ዝም። አንበሳው ኧረ ጌታዬ ምን ልታዘዝ እያልኩ ነው። ጸጥ። ጥንቸል ጎኑ ቁጭ ብላለች ከአንበሳ ጋር። ስዕሉ ታየኝ። ሬስቶራንት ገብተው ወደ ጥንቸሏ መጣና እሺ ለአንቺስ ምን ልታዘዝ አላት። ያው ቅጠል ነዋ፣ salad አምጣልኝ ሰላጣ። እሳቸው ሳይፈልጉ እሱማ ቢፈልግ አንተም እኔም እዚህ ጋር እንቀመጥ እና እዚህ ላይ ብቻ ነው ያየሁት እኔ አንበሳ አልበላም ሲባል። ይሄም ደግሞ የጥንቸል ወሬ ነው፣ የኔ አይደለም። ይሄም የጥንቸል ወሬ ነው። አንበሶቹ ጠግበው ይሆናል አላ የዳንኤል ጠላቶች። አንዳንዴ በኦርቶዶክስ ተዋሕዶ ቤተክርስቲያናችን ድንቅ ድንቅ ተአምር ሲሰራ እኮ አይፈልጉም፣ አይነገርም እኮ አይነገርም እንጂ ስንት ተአምር ተደርጓል። ወደፊት ነው የምንሰማው። ስንት አብያተ ክርስቲያናት ሊያፈርሷቸው እየሞከሩ በአመድ ግራኝ ዘመን ጸንተው የቆሙ ዛሬ ጸንተው የቆሙ በተዋሕዶ ቤተ ክርስቲያናችን ብዙ ድንቅ ነገር እግዚአብሔር የሚሰራባት የከሌ ቤት አይደለች እንጂ የአቶ ከሌ ቤት አይደለች፣ የመምህር ከሌ ቤት አይደለች፣ የፓስተር ከሌ ቤት አይደለች። ሌላ ጋር እኮ እያንዳንዱ እምነት ዓለም ላይ በሰው ስም ነው የተመሰረተው፣ በሰው ስም። እቺ ግን በክርስቶስ የተመሰረተች ናት። ክብርና ምስጋና ለእግዚአብሔር ይድረስ። የእግዚአብሔር ቤት ናት ተዋሕዶ እምነታችን፣ ስሙ የተመሰገነ ይሁን። ይሄ ደግሞ እንግዲህ መመርመር ነው። ሄዳችሁ የከሌን እምነት ማን መሰረተው፣ የከሌን እምነት ማን መሰረተው ብለህ ማየት ነው። ምን ችግር አለ? ብንነጋገርስ ምን አለበት? እነሱ ሲክዳሉ እንዴ? አይክዱም። እምነታቸው ማን መሰረተው አይክዱም እንዴ? እንዴት አድርገው ይክዳሉ? እዚች ስትመጡ ግን መስራቹ ኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ክብር ምስጋና ይግባው። ደግሞ እችን ቤተክርስቲያን እናታችን ነው የምንላት። እናት አለን እኛ ኦርቶዶክሶች። አቤት መታደላችሁ! እናት አላችሁ። ድንግል ማርያም እናታችሁ ናት። ተዋሕዶ ቤተክርስቲያን እናታችሁ ናት። ቅዱሳን እናቶቻችሁ ናቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ከዚች ቤተክርስቲያን ስትወጡ፣ ከዚች ቤተክርስቲያን ስትወጡ እናት የላችሁ የላችሁም እናት ከዚች ቤተክርስቲያን ስትወጡ። ስለዚህ ሁላችንም በዚች ቤተክርስቲያን ውስጥ በምንኖርበት ጊዜ ልንገራችሁ፣ ሌላም ነገር አለ። ክርስትና ስም ያላችሁ እጃችሁ፣ ክርስትና ስም ያላችሁ፣ ክርስትና ስም ያላችሁ እሺ አውርዱ ሁላችሁ። ከዚች እምነት ስትወጡ ክርስትና ስም አይኖራችሁ። በእናንተ እግዚአብሔር አይጠራም ማለት ነው። በእስማኤል አልተጠራም፣ በኤሳውም አልተጠራም እግዚአብሔር። ለምን? እምነታቸው ለውጡ። ከኦርቶዶክስ ስትወጡ ክርስትና ስም የላችሁ፣ እናት የላችሁ። እውነቱን ንገረኝ ካላችሁ አባትም አይኖራችሁ። በዚህ መኖር ለእኛ መልካም ነው አለ ቅዱስ ጴጥሮስ። በረከቱ ይደርብን። ጻድቅሰ በበቀልት ይፈሪ ያለው ልበ አምላክ ዳዊት ይህን ጻድቅ በቃ እንደ ዘንባባ ያፈራል አለ። ተመልከቱ። ወይበዝኅ ከመ ዝግባ ዘሊባኖስ፣ እንደ ሊባኖስ ዝግባ ይሆናል። ለምን? ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት የተተከሉ ስለሆኑ፣ እግዚአብሔር ቤት የተተከላችሁ እናንተም እንደ ዘንባባ ያበባችሁ የኦርቶዶክስ ተዋሕዶ ልጆች ስም አላችሁ፣ እናት አላችሁ፣ አባት አላችሁ፣ መንግሥተ ሰማያት አላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። ምንም አይነት ክፋት ቢመጣ ከእግዚአብሔር ጋር ከሆኑ፣ እንደ ዳንኤል ከጸና፣ በቅዳሴው ከጸናችሁ፣ በምህላው ከጸናችሁ፣ በጸሎት ከጸናችሁ ታሪክ ይቀየራል። እግዚአብሔር ታሪክ ቀያሪ ነው። ባህር ቢመጣ ይከፈላል፣ ተራራ ቢሆን ይናዳል። አለቀ። አይችልም፣ አያደርግም። እሺ ያለ ንጉሥ ዳርዮስ፣ በሉ እንግዲህ አናብስቱ ጠግበው ከሆነ እስቲ ያዙልኝ ሁሉንም ከነ ቤተሰቦቻቸው ይዛችሁ አምጡ። ወደ አናብስቱ ጉድጓድ ጣሏቸው። ከነ ቤተሰቦቻቸው አምጥተው ወደ ጉድጓዱ ሲያመጧቸው ይላል አናብስቱ እየዘለሉ ከላይ ከአየር ላይ እየተቀበሉ ገነጣጥለው በሏቸው ይላል። አያምኑማ፣ አይመለሱማ። ለዳንኤል ግን ሰገዱለት። እረኛ ትልቅ አባት አቡነ ገብረ መንፈስ ቅዱስ በረከታቸው በእኔም በእናንተ ይደር። ብዙ ጊዜ ስዕል ላይ የምታዩት በዚህ ስንት አንበሳ አለ? ብዙ ጊዜ ሁለቱም ብቻ እንዳትመለከቱ 60 አናብስት አሉ። በዚህ በግራ በኩል ደግሞ 60 አናብስት አሉ። እነዚህ አንበሶችና ነብሮች የሚበሉት እኮ ደግሞ የሚገርማችሁ ስጋ እኮ አይደለም። እሳቸው የረገጡትን አፈር እየላሱ። አቤት ገብረ መንፈስ ቅዱስ በረከታቸው ይደርብን። እኔ ገብረ መንፈስ ቅዱስ ነገር አንድ በጣም የሚገርመኝ ነገር አለ። አንድ እናት ልጇ ሞተ። ልጇ ሲሞት የገብረ መንፈስ ቅዱስ ዕለት ነው። በእኛው ሀገር እኮ የተፈጸመ ነው የምነግራችሁ፣ የጥንት ነው። ሰው ሁሉ አስከሬኑን ይዛ ስትሄድ ወዴት ይዘሽ ልትሄጂ ነው? ለአቡነ ገብረ መንፈስ ቅዱስ ማህበር የተደረገበት ቤት አለ። እዛ ማህበር እሄዳለሁ። ኧረ እባክሽ ሴትዮ አብደሻል እያሏት አስከሬኑን ይዛ ሄደችና እዛ ቤት ገብታ ማህበሩ የተደረገበት ቤት ይሄ ለእርሶ ጸበል የተጠመቀበት ነው ብላ የሞተ ልጇን ጋን ውስጥ ወዲያው እማዬ እያለ አይጠራም። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አይችልም እግዚአብሔር፣ አያደርግም እግዚአብሔር። በቅዱሳን ላይ ድንቅ እኮ ነው፣ ድንቅ ነው እግዚአብሔር። እኛ እኮ ይሄ ነው ዳንኤልን በአናብስት ጉድጓድ ውስጥ እኮ ተመልከቱ። ዳንኤል የአናብስቱ አፍ የተዘጋው በገብርኤል መልአክ ሲሆን፣ በእግዚአብሔር ከላይ ሲሆን፣ በራሱ በዳንኤል ደግሞ በጸና እምነት ነው። እምነት ያስፈልጋል። የጸና እምነት ጸና። ወደ ኢየሩሳሌም ትይዩ መቅደሱን እየከፈተ በቀን 7 ጊዜ ይጸልያል። በዕለት ውስጥ 3 ጊዜ እየተንበረከከ ይጸልያል። ሁሉ እኮ ነው የሚታዘዝላቸው። አንበሳና ነብር የሰሩትን ቆይ ልንገራችሁ። የአቡነ ገብረ መንፈስ ቅዱስን ይሄን ሳልናገር አልጨርስም። መምህር ስለት ነበረበት አንድ ሰውዬ በሬና በግ ለአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ልጁን አስከትሎ ስለታቸውን ሊሰጡ በሬውንና በጉን ይዘው ሲሄዱ ጫካ ውስጥ አንበሳ በዚህ ነብር በዚህ ወጣባቸው። አባትና ልጅ ጥለው ወደ ቤታቸው ሮጠው። ከዛ በኋላ አንበሳውና ነብሩን ገብረ መንፈስ ቅዱስ አዘዙ። አንበሳውን በሬውን ውሰድ፣ ወስደህ ሳር እያበላህ ውሃ እያጠጣህ ለዛሬ ዓመት እንድታመጣ፣ ነብሩን ይህን በግ ወስደህ ሳር እያበላህ ውሃ እያጠጣህ ለዛሬ ዓመት እንድታመጣ ወሰዱ። አሁን ይሄ ደንቆሮ የሰማለት ያብዳል የሚባል ነገር አለ። አሁን ይሄን ሰምቶ የማያውቅ ሰው አቤት ኦርቶዶክሶች ተረት ተረት ይላል። ሰምቶ አያውቅማ። የለማ እነሱ ጋር መጀመሪያ የጻድቅ ነገር የለ፣ የገድል ነገር የለ፣ ህይወት የለ፣ የለማ። ከየት ይመጣል ይሄ ታሪክ? የለም። እኛ ጋር እኮ ቤተክርስቲያን በተአምራት የተመላች ኢየሱስ ክርስቶስ ድንቅ ነገር ይሄን ከሚያምን ይልቅ እንዲህ ያለውን ያምናል። አንድ ቀን ነዳጅ ልቀዳ ስል ኪሴ ስገባ ገንዘብ አጣሁ። ገንዘብ አጣሁ። ወይኔ ብዬ ተጨንቄ ጌታ ኢየሱስ ስል 5 ብር ነፋስ አመጣና በመኪና መስኮት አስገባልኝ፣ በሱ ቀዳው። ሃሌሉያ፣ ጌታ የተመሰገነ ይሁን። ይሄን ያምናል። ይሄን ያምናል። ይሄን ያምናል። ኧረ ልንገርህ ታዲያ በዓመቱ አንበሳው በሬ እየነዳ ነብሩ በግ እየነዳ አይመጡም። በዓመቱ ሰው እኮ ተሰብስቧል ለንግስ። ካህናቱ ማህሌቱን አቋርጠው ዛፍ ላይ የተጻፈው ነው የምናገረው፣ ምንም ማለት አልችልም። ህዝቡ ሁሉ አንተም አልቀረም ትስቃለህ በካህን በትንትን ሁሉ። ከዛ በሰው ቃል ተናገሩ አንበሳውና ነብሩ። ይሄን ብንነግረው አያምንም። ምክንያቱም መጽሐፍ ቅዱስ ላይ የተጻፈውን የበለዓም አህያ ተናገረች የሚለውንም አያምንም። ሚካኤል ስታየው የበለዓም አህያ ኦሪት ዘኍልቍ አታየውም እንዴ? ምዕራፍ 23 ምዕራፍ 24 ምን እንደሚነግረን? የበለዓም አህያ በሰው ቃል ተናገረች። ለምን ትመታኛለህ ብላ ጠንቋዩን ገሰጸችው። እንደውም ራሱ ሐዋርያው ምንድን ነው ያለው? ሰው በሰው ቃል መናገር የማይችለው አህያ በሰው ቃል ተናግሮ የነቢዩን እብደት አገደ ይላል። አይችልም፣ አያደርግም። ክብርና ምስጋና ይግባው። አንበሳውና በሬው መናገር ጀመሩ። አንበሳውና በሬው መናገር ጀመሩ። ኧረ አትሽሹ፣ አቡነ ገብረ መንፈስ ቅዱስ አዘውን ነው። ይኸው ይህን በሬ ውሃ እያጠጣው ሳር እያበላው ጠብቀህ አምጣ ተብዬ ነው። ነብሩም እንደዛው ስለታቸውን ፈጽመው ተመለሱ። ለእንስሳት የሚያስብ ለአንተ አያስብም እግዚአብሔር? ለአራዊት የሚያስብ ለአንቺ አያስብም እግዚአብሔር? ነገርን ሁሉ ወደ ምን ይለውጣል? በጎ ያደርግልን። ክፋትን ወደ ምን ይለውጣል? ወደ ደግነት። ስሙ የተመሰገነ ይሁን። ዳንኤል አናብስቱ አልበሉትም። ዳርዮስ ተደነቀ። አዋጅ ይኸውላችሁ፣ የእግዚአብሔር ፍቃድ መልካም መሆኑን የምታዩት አዋጅ አወጣ። አዋጁ ምንድን ነው? ዘላለም ሕያው ሆኖ የሚኖር አምላክ የዳንኤል አምላክ ነው። ዳንኤልን ከአናብስት አፍ አድኖታልና እሱ ስልጣኑ ሽረት የለበትም፣ መንግስቱም እልፈት የለበትም። በግዛት የምትገኙ ሁሉ ለዳንኤል አምላክ እየተንቀጠቀጣችሁ ስገዱ፣ እሱ ብቻ አምላክ ነው አለና ንጉሱ አዋጁን በአዋጅ ለውጦ ይህ የእግዚአብሔር ስም በመላው የዳርዮስ ግዛት ተነገረ፣ ተሰበከ። ክብርና ምስጋና ለእግዚአብሔር ይድረሰው። ብቻውን የሆነ አምላክ ስሙ ለዘላለም የተመሰገነ ይሁን። እውነት ነው። የእኛ አምላክ እግዚአብሔር ሰማይን የዘረጋ እሱ ነው። ቀን ፀሐይን ያደረገ እሱ ነው። ሌሊት ጨረቃን ያደረገ እሱ ነው። አራዊቱን እንስሳቱን የፈጠረ እሱ ነው። ምድርን በውሃ ላይ ያጸና እርሱ ነው። ኃያል አምላክ እሱ ነው። ምን ታደርጋለህ የማይለው ዘላለማዊ ነው። የምድር ነገስታት ይሻራሉ፣ ያልፋሉ፣ ይጠፋሉ። ዓለሙም ህልፈቱ ቅድመ አስተርእዮቱ ከመታየቱ ማለፉ ይቀድማል። እሱ ግን ለዘላለም ነው። ክብርና ምስጋና ለስሙ ይድረሰው። አልፋ ኦሜጋ ነው። ክብርና ምስጋና ለስሙ ይድረሰው። ስሙ የተመሰገነ ይሁን። እሱ የመጀመሪያ መጀመሪያ ምንም መጀመሪያ የለውም። ለመጀመሪያነቱ መጀመሪያ የለውም። ለመጨረሻነቱ ፍጻሜው ዘላለማዊ ነው። የዳንኤል አምላክ ክብርና ምስጋና ይግባው። ዳርዮስ አዘዘ፣ ለሱ አምላክ ለዳንኤል አምላክ ሁሉም ይስገዳል። ተዋህዶ ቤተክርስቲያን ሁሉም እያለቀሰ የሚመጣበት ጊዜ አለ። እያለቀሱ ይመጣሉ። ልንገርህ፣ እውነተኛ ሰዎች ዛሬም በዚህ ውስጥ ያሉ፣ ከቅዱሳን የተጣሉ፣ ከመላእክት የተጣሉ፣ ከድንግል ማርያም የተጣሉ እያለቀሱ ይመጣሉ። ሌላ ቦታ ህይወት የለም። ህይወት በዚህ ነው። በዚች ውስጥ የሚኖር ሰው ትኩላን እሙንቱ ውስተ ቤተ እግዚአብሔር እንዳለን ፍሬ ማፍራት ይችላል። ፍሬ በማያፈራ ዛፍ ስር ግን አለ ማቴዎስ 3:12 ጀምራችሁ ስታዩ ፍሬ በማያፈራ ዛፍ ስር ምሳር ተቀምጧል። ስለዚህ የንስሐ ፍሬን እናፈራ ዘንድ ይገባል። የዘላለም ሕይወትም ለማግኘት ወደ ቅዱስ ሥጋውና ወደ ቅዱስ ደሙ መምጣት ይኖርብናል። ገና ነኝ አይሰራም። ወጣት ነኝ አይሰራም። ንግድ አለኝ አይሰራም። ግብርና አለኝ አይሰራም። በመንግስት ስራ ውስጥ ነኝ አይሰራም። እግዚአብሔር ዘላለም በእናንተ ነግሶ እንዲኖር ወደ ቅዱስ ሥጋውና ወደ ቅዱስ ደሙ ነው። አዎ፣ በዕለተ ሰንበት ኑ፣ በቅዳሴው ጽኑ። የስሜት ሳይሆን የእውቀት ሰው ሁኑ። ኦርቶዶክስ እውቀት ትፈልጋለች። እውቀት ሃይማኖታዊ እውቀት ነው። እውቀት የቤተ ክርስቲያን እውቀት ነው። ያን ስትይዙ ወደዚህ ስትመጡ እግዚአብሔር ታሪክ ይለውጣል። ሀገራችንን የበረከት፣ ሌላም ደግሞ ተርፈን አፍሪካን የበረከት፣ ዓለምን ሁሉ የበረከት ልናደርግ እንችላለን። ዳንኤል ነቢይ መስኮቱን ከፍቶ ወደ ኢየሩሳሌም ትይዩ ይጸልይ ነበረ። እኛም በጸሎት እንጽና፣ እንጽና፣ እንበርታ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ምንድን ነው ያላቸው? መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው አላቸው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። የተነገረን ሁል ጊዜ ቅድም ሲነበብ እንደሰማችሁት ሳንታክት እንጸልይ ዘንድ ነው። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ሳታቋርጡ ጸልዩ ይላል። ሳታቋርጡ ጸልዩ በደስታም በሐዘንም። ዳንኤል የአናብስቱ አፍ የተዘጋለት በጸሎቱ ነው። የዳንኤል አምላክ ከሁላችን ጋር ይሁን። ቅድስተ ቅዱሳን ድንግል ማርያም በምልጃዋ አትለየን። በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ቅዳሴ በምታስቀድሱ ሰዓት ቅድም እንዳልኳችሁ የሰሞኑ ትምህርቴ በጠቅላላ ሰዎች ኦርቶዶክሳውያን አንድ ቅዳሴ ማስቀደስ፣ ሁለት ዕለተ ዓርብ አንድ የተፈጠርንባት፣ ሁለት የዳንባት ናት። በተለይ ዓርብ ከ6 ሰዓት እስከ 9 ሰዓት ልዩ ሰዓት ነው። በዚህ ሰዓት ለምሳ ስትወጡ ከስራ ሊሆን ይችላል፣ በምንም ሊሆን ይችላል፣ ቅዳሴ ሊገባ ይችላል። መታችሁ ግን ቤተክርስቲያኑ በር ላይ አቡነ ዘበሰማያት ቢያንስ ደግማችሁ መሄድ ይኖርባችኋል። በዛ ሰዓት ዓርብ ልዩ ቀናችን ነው። ዳንኪራው የሚጀምረው ዓርብ ነው። Night club ኡ ከበሮውን ድምፁን ከፍ የሚያደርገው ዓርብ ነው። ቅዳሜ የለም። ወጣት ከመቅደሱ ሊያወጣህ ሰይጣን ብዙ መንገዶችን ይዞብህ መጥቷል። በክደት ይመጣብሃል፣ በዓለማዊ ርኩሰት ይመጣብሃል፣ በጫት ይመጣብሃል፣ በሲጋራ ይመጣብሃል፣ በሐሺሽ ይመጣብሃል። ሱሰኛ አድርጎ ያስርሃል። ከዛ እንደገና በሱ ያስርህና ሌላውን ደግሞ ይልክብህና ከሱስ ላወጣህ ነው ይልህና ከድጡ ወደ ማጡ ይዞ ይሄዳል። ጭራሽ ተጠንቀቁ፣ ተጠንቀቁ። ኑ በቅድስት ቤተክርስቲያን ተሰብሰቡ። በመሃል ላይ ሁሌ እናገራለሁ። ስብሐት ወክብር ለስሉስ ቅዱስ ይደሉ የሚባልበት ሰዓት እዚህ ይላችኋል ቅዳሴ ላይ። እናንተ ደግሞ ምን ትላላችሁ? ስብሐት ወክብር ለስሉስ ቅዱስ ይደሉ። ልክ እሱ ሲያልቅ እናንተ አትሰሙም። ዲያቆኑ ጳውሎስ ማንበብ ስለሚጀምር አትሰሙም። ቄሱ ያ መስቀል ይዞ ሲዞር ጽናውን እየያዘ አንድ የሚደግመው ድግም ጸሎት አለ። ያ ጸሎት ምንድነው የሚለው? እንዲህ እየዞረ በከመ አናህልካ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ እያለ ቄሱ ይደግማል። ምን ማለት ነው? በኢያሱ እጅ፣ በባሪያህ በነዌ ልጅ በመስፍን ኢያሱ እጅ የኢያሪኮን ግንብ ያፈረስክ እግዚአብሔር ሆይ አሁን በኔ በባሪያህ እጅ ይላል ካህኑ። በኔ በባሪያህ በኃጢአተኛው እጅ። የካህኑ ጉዳይ አይደለም፣ የጸሎቱ ጉዳይ ነው የሚሰራው። በዚህ የቆሙትን የልጆችህን የወንዶችንም የሴቶችንም ኃጢአታቸውን እንደ ኢያሪኮ ግንብ አፍርሰው ደምርሰው እነሆ አቅልጠው ብሎ ሲጸልይ የዛን ጊዜ ከእያንዳንዳችን ያለው ኃጢአት ቀልጦ እንደ ኢያሪኮ ግንብ ፈርሶና ተደርምሶ ከኔና ከእናንተ ላይ ይጠፋል። ክብርና ምስጋና ለእግዚአብሔር ይድረሰው። ቅዳሴ ወሳኝ ነገር ነው። ተመልከቱ። ስለዚህ ነው የዳንኤል አምላክ አምላክ ነው አለ ዳሪዮስ። የኛ አምላክ አምላክ ነው። ክብርና ምስጋና ይግባው። የተዋህዶ አምላክ እውነተኛው አምላክ ነው። ክብርና ምስጋና ይግባው። የተዋህዶ አምላክ እውነተኛው አምላክ ነው። ክብርና ምስጋና ይድረሰው። ለስም አጠራሩ ሁሉ ክብርና ምስጋና ለሥላሴ ይሁን። እግዚአብሔር የተማርነውን ትምህርት በልባችን ያሳድርልን። ዳግም በዚህ እንድንተያይ የዚህ ታላቅ ደብር ስብከተ ወንጌል ባደረጉልኝ ጥሪ፣ እንደዚሁም ደግሞ እዚህ ያሉ ወጣቶች ባለፈው ቦሌ ሳስተምር መጥተው ስለነበረ እነሱም አደራ ብለውኝ ስለነበር ጊዜ ስለረዘመ ዳግም ለመገናኘት በዚህ ቅዱስ ስፍራ እግዚአብሔር ለእኔም ለእናንተም ፈቀደልን። ስሙ ለዘላለም የተመሰገነ ይሁን። የሰማነውን ደግሞ በልባችን ይጻፍልን፣ በረድኤትም አይለየን። ሌላው እውቀት ያስፈልጋል ስል እንደውም በእርማቱም ላይ መምህራችን መምህር ቀለመወርቅም ያውቃሉ። በዛ እርማቱን ሲረዱኝ የነበሩ ናቸው። እስትግቡ መጽሐፍ ኦርቶዶክሱ ምንድን ነው የሚያደርገው የሚለውን እያንዳንዷን የምናደርጋትን የሚያሳይ ነው። ይሄ መጽሐፍ አእምሮ ስርዓት የሚለው እያንዳንዳችሁ ሊኖራችሁ ይገባል፣ ልታነቡት ይገባል። ምንም ነገር ስትፈልጉ reference book እንደሚባለው እንዲሆን ነው ያዘጋጀሁት። ጫማ ማውለቅ ለምንድን ነው? ወንድና ሴት ለምን ይቆማል? እመቤታችን፣ አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት፣ ታቦት፣ መላእክት፣ ቅዱሳን፣ ስግደት ስንት አይነት ነው? ጸሎት ስንት አይነት ነው? ስንት ጊዜ ይጸለያል? ዝርዝሩ ሁሉ የምታገኙበት እዛ ላይ ነው። ስለዚህ እሱ እንዲኖራችሁ አጥብቄ አሳስባለሁ። እውቀት ወሳኝ ነገር ነው። የተዋህዶ ልጆች ሁላችንም ይህችን ቤተክርስቲያን አምነን ተከትለናት የምንሄደው ምንም አይነት ፈተና ቢመጣ እንደ ኖህ መርከብ ያ ሁሉ ማዕበል ቢነሳ ይዛን ወደ አራራት ኢየሩሳሌም ሰማያዊት ይዛን የምትሄድ ስለሆነ ነው። ሁላችንም የመንግስት ወራሾች ያድርገን፣ በረድኤትም አይለየን። አንድ መዝሙር እንዘምርና ወደ ቀጣዩ መርሃ ግብር እናመራለን። እንግዲህ ለ1 ሰዓት ከ5 ደቂቃ ያህል የተማርነውን ትምህርት በልቡናችን ቢያሳድር የእሱ ቅዱስ ፈቃድ ይሁን።